የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ በሰላም ስራዎች ላይ የወጣቶችን ተሳትፎና ተጠቃሚነት ለማጎልበት የሚያስችሉ ተግባራት እየተከናወኑ መሆናቸውን ጠቅሰዋል። በዚህም ወጣቶችን በፖለቲካ፣ ኢኮኖሚና ማህበራዊ አገልግሎት ተጠቃሚ የሚያደርግ የ5 ዓመት የወጣቶች የሰላም የድርጊት መርሃ ግብር እየተዘጋጀ መሆኑን ተናግረዋል። የሰላም የድርጊት መርሃ ግብሩ በውጭ የሚኖሩ ወጣቶችን ጨምሮ በማሳተፍ ለሰላም ግንባታ የሚያበረክቱትን ሚና ለማሳደግ ያስችላል ብለዋል። በተለይም ከወጣቶች ስብዕና ግንባታ ጋር በተያያዘ በእቅድ የተቀመጡ ሰፋፊ ስራዎች መኖራቸውንም አስታውቀዋል።
የ5 ዓመት የወጣቶች የሰላምና የድርጊት መርሃ ግብር ዝግጅት እያደረግን ነው። እንደ ሀገር የለንም፣ የሌሎች ሀገራቶች ተሞክሮ እንወስዳለን። So በሰላማዊ መንገድ ደግሞ ውጭ ያሉትም ወጣቶች መጥተው መወያየት እንዲችሉ፣ ሰላም ላይ ያላቸውን አስተዋጽኦ ማድረግ እንዲችሉ በጣም በስፋት እየተሰራ ያለበት ሁኔታ አለ። በኢኮኖሚ ተጠቃሚነትም በማህበራዊ ተጠቃሚነትም በጣም የታቀዱ፣ በተለይ ከወጣቶች ስብዕና ግንባታ አኳያ በጣም ሰፊ ስራ መስራት አለብን ብለን ትላልቅ ስራዎች የጀመርንበት ሁኔታ አለ። የበጎ ፍቃድ ስራ ዘንድሮ በጣም በልዩ ሁኔታ ተሰርቷል። ይሄ በቀጣይም ዓመት ተጠናክሮ የሚቀጥል ይሆናል ማለት ነው።
በሀገር ውስጥና በውጭ ሀገራት የስራ ፈጠራ የወጣቶችን ተጠቃሚነት ለማሳደግ እየተሰራ መሆኑን ያስታወቁት ሚኒስትር ዴኤታዋ፣ በተጠናቀቀው በጀት ዓመት ከተፈጠረው የስራ ዕድል 75% የሚሆኑ ወጣቶችን ተጠቃሚ ማድረጉን ጠቅሰዋል። ከሀገራዊ ለውጡ በኋላ የጠቅላይ ሚኒስትር ዶክተር አብይ አህመድ አርአያነትን በመከተል በበጎ ፈቃድ ስራዎች ሰፊ ልዩነት የፈጠሩ በጎ ተግባራት በስፋት መከናወናቸውንም አስረድተዋል። በዚህም በ2017 በጀት ዓመት 25.9 ሚሊዮን ወጣቶች በበጎ ፈቃድ ባከናወኗቸው ስራዎች 25 ቢሊዮን ብር የሚገመት አገልግሎት መስጠታቸውንም ጠቅሰዋል።
የ2017 በጀት ዓመት ካየነው 25.9 ሚሊዮን ወጣቶች ናቸው የተሳተፉት በበጎ ፍቃድ አገልግሎት። ይሄ ቀላል ቁጥር አይደለም። እኛ የበጎ ፍቃድ አገልግሎትን እንደ ሚኒስቴር መስሪያ ቤት ስንገመግም በየጊዜው እያደገ የመጣ አቅም ነው። የበጎ ፍቃድ አገልግሎት ይሄ ሚኒስቴር መስሪያ ቤት ከ2002 ጀምሮ እያስተባበረ የመጣው ስራ ነው። ነገር ግን በጣም በልዩነት መሰራት የተጀመረው ደግሞ ከሀገራዊ ለውጡ ተከትሎ፣ በተለይ ክቡር ጠቅላይ ሚኒስትራችን አርአያ ሆነው ወጣቱም ለክቡር ጠቅላይ ሚኒስትራችን ምላሽ ሰጥቶ በጣም ሰፊ ስራ እየሰሩ ነው። የአሁኑን ክረምት ብቻ ካሰብሽው 23 ሚሊዮን ወጣቶች ይሳተፋሉ። 25 ቢሊዮን የሚገመት አገልግሎት ይሰጣል ተብሎ ነው።
አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ ወጣቶች በሀገሪቱ የሰላም፣ ማህበራዊ ልማትና የፖለቲካ ጉዳዮችን የሚያደርጉትን ተሳትፎ አጠናክረው እንደሚቀጥሉ አስታውቀዋል። በግል ስራ የተሰማራው ወጣት ብሩክ መለሰ ወጣቶች በሀገሪቱ እያደረጉት ያለውን ንቁ ተሳትፎና ገንቢ አስተዋጽኦ አጠናክረው ሊቀጥሉ ይገባል ብሏል። የሚያጋጥሙ ችግሮችን ቁጭ ብሎ በመነጋገር የመፍታት ልምድን ማሳደግ እንደሚገባም ነው የገለጸው። በኢትዮጵያ ስካውት ማህበር የወጣቶች ፎረም ሰብሳቢ ወጣት ያሬድ ኃይሉ ወጣቶች በሰላም፣ በትምህርትና በሌሎች ማህበራዊ ጉዳዮች የሚያደርጉትን ተሳትፎ አጠናክረው መቀጠላቸውን ተናግረዋል። ወጣቶች በተለያዩ ሀገራዊ የልማት ስራዎች ላይ ንቁ ተሳትፎ ከማድረግም ባለፈ የተገነቡ መሰረተ ልማቶችን በአግባቡ በመጠቀምና በመንከባከብ ሚናችንን ልንወጣ ይገባልን ብሏል።
ሁለገብ ተሳትፎ እያደረጉ ነው ወጣቶች አሁንም ባለው፣ ምክንያቱም ብዙ ስራው የሚሰራው ወጣቶች ናቸው፣ ብዙ ስራዎችን እየሰሩ ያሉት። ስለዚህ ወጣቶች መሰል ስራዎች ላይ በንቃት መሳተፍ፣ ገንቢ አስተዋጽኦ ማበርከትና እንግዲህ የሚኖሩ ችግሮችም ካሉ ደግሞ ከሚመለከተው ክፍል ጋር ያንን እንትን በጠረጴዛ ዙሪያ ተነጋግሮ እነዛ ችግሮች መታረም ያለባቸው ችግሮች መታረም ባለበት ልክ እነሱ ነገሮች ወደ forward እያደረጉ ስለዚህ ሁለንተናዊ ተሳትፎ ማድረግ ይኖርባቸዋል።
የትኛውም ወጣት ለሰላም ዝግጁ ከሆነ እንዲሁም ደግሞ ለአገር እድገት ዝግጁ ከሆነ፣ አሁን አገራችን ላይ እያየን ያለ ነው የኮሪደር ልማት ሊሆን ይችላል። የተለያዩ ስራዎች ላይ ልማት ተኮርና አብዛኛውን ሕዝብ የሚጠቅም እስከሆነ ድረስ involve ማድረግ የመጥቀም፣ እንዲሁም ደግሞ ወጣቱም ሁሉም ቦታ ላይም እንደምናየውም ተቀባይነት ኖሮት እየሰራ ያለ፣ አብሮ እየሰራ ያለ፣ አብሮን የመተግበር ሂደቱን እያየን ነውና ከዛም ባለፈ ደግሞ የሚሰሩ ሀገራዊ እነዚህ አይነት መሰረተ ልማቶችን ደግሞ ወጣቱ በኃላፊነት የመጠቀም responsibility አለበት ብዬ አምናለሁ።
ተማሪ ቃል ኪዳን አራጌ በበኩሏ ወጣቶች ለሀገሪቷ የጀርባ አጥንት እንደመሆናችን መጠን አቅም ኃይላችንን ለሀገር ጥቅም መዋል እንደሚገባ ጠቁማ፣ መንግስት የስራ ፈጠራዎችን በፋይናንስ ለመደገፍ የሚያከናውናቸውን ተግባራት ማጠናከር አለበትም ብላለች።
እንደ መንግስት ምን መደረግ አለበት ብዬ አስባለሁ። ወረድ ብሎ የወጣቱን ፍላጎት በደንብ መጠየቅ። ምክንያቱም ወጣቱ ምንድን ነው ማድረግ የሚችለው? ምክንያቱም high power ያለው ወጣቱ ጋር ነው። ወጣቱ በሰራ ቁጥር ነው ሀገራችን ልታድግ የምትችለውና የትኛውንም ማለት አጠቃላይ የስራ ፈጠራቸውን ማገዝ በገንዘብም በ financial ም ሊሆን ይችላል። Support በሚደረግበት መንገድ support አድርጎ ራሳቸው በራሳቸው የስራ ተነሳሽነት እንዲኖራቸውና ስራ እንዲሰሩ ማድረግ አለበት ብዬ አስባለሁ።